ማርሻል ፕላን ለኢትዮጵያ። ወደ 40 ሚሊዮን ሕዝቧ አልቋል። በገንዘብ ለመተመን የሚያዳግት ንብረት ወድሞባታል። አውሮፓ እጇ በደም ተጨማልቋል። በድህነትና በበሽታ መሬት ላይ እየተንፏቀቀች ነው። ጊዜው ደግሞ የሁለተኛው ዓለም ጦርነት ማግስት። ከአትላንቲክ ወዲያ ማዶ ያለችው የአክስቷ ልጅ ሆዷ ተንሰፍስፏል። US አሜሪካ። በእርግጥ አውሮፓና US አሜሪካ ከአክስት ልጆችን በላይ ናቸው። በዚህም ምክንያት ነው ወደ ግማሽ ሚሊዮን የሚጠጉ አሜሪካውያን የመጨረሻውን የህይወት ዋጋ፣ the ultimate price፣ የአውሮፓ ምድር ላይ የከፈሉት። ምስጋና በጊዜው ዋይት ሀውስን ለተቆጣጠሩት ፕሬዚዳንት ትሩማን እና የውጭ ጉዳይ ሚኒስትራቸው ጆርጅ ማርሻል ይሁንና ድፍን አውሮፓን ከምትንፏቀቅበት ቀና ብላ የምትሄድበትን፣ መጪው ዕጣ ፈንታዋን በእጇ ስር ያደረገችበትን ፕላንና ስትራቴጂ ቀየሱ። ማርሻል ፕላን። ማርሻል ፕላን አሜሪካኖቹ ለአውሮፓውያን ያላቸውን ፍቅር ያሳዩበት የአንድ ጊዜ ታላቅ ክስተት ሆኖ አልፏል። ማርሻል ፕላን ህዝቦች፣ መንግስታት ሲተባበሩ የሚፈጠረውን ተአምር አሳይቶን አልፏል። አሜሪካኖቹ በማርሻል ፕላን አማካይነት ለአውሮፓውያኑ የማረሻ ትራክተር፣ የማምረቻ ማሽነሪዎች፣ የክህሎት ስልጠና ድጋፍ፣ የገበያ ትስስር ድጋፍ በገፍ የቀረበበት ታሪካዊ ክስተት ሆኖ አልፏል። ተጠቃሚ ሀገራት ደግሞ ቤልጅየም፣ ዴንማርክ፣ ፈረንሳይ፣ ምዕራብ ጀርመን፣ ታላቋ እንግሊዝ፣ ግሪክ፣ አይስላንድ፣ ጣሊያን፣ ኖርዌይ፣ ስዊድን፣ ስዊዘርላንድ እና ቱርክ ይገኙበታል። እንግዲህ ይህ በእንዲህ እንዳለ ነው ኦብሪ ኸርቢ ዘ ሂል በተሰኘው ዋሽንግተን ዲሲ ውስጥ በሚታተም ጋዜጣ ሀሳቡን ሲያስቀምጥ፣ በእውር ድንብር ከሚተራመሱ ጎረቤቶቿ በተለየ ሁኔታ፣ ሱዳንና ሶማሊያን ማለቱ ነው፣ ኢትዮጵያ የቻይናና የባህረ ሰላጤውን የአረብ ሀገራትን ማለቱ ነው፣ የእነዚህን ሀገራት ትኩረት መቆጣጠር ችላለች። ኢትዮጵያ እስከ ጅቡቲ ድረስ ደረቱን ሰጥቶ የተዘረጋውን የባቡር ሀዲድ እና በውጭ ባለወረቶች እየተካሄዱ ያሉትን ግዙፍ ፕሮጀክቶች ደግሞ በእማኝነት ይቆጥራል። አሁን ደግሞ ለኢትዮጵያ ከማርሻል ፕላን ጋር ትከሻ ለትከሻ የሚታከክ፣ በመጪዎቹ 3 እስከ 5 ዓመታት የሚተገበር 5 ቢሊዮን የአሜሪካ ዶላር ከአሜሪካ የእጅ ቦርሳ ተፈልቅቆ ለጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በወርቅ ማንኪያ የተበረከተ ገጸ በረከት ሆኗል። ኦብሪ ኸርቢ ይቀጥላል። የዛሬ 70 ዓመት አሜሪካኖቹ አውሮፓ ላይ የሶቪየት ህብረትን ከጎልያድ ክንድ የበረታ ጫናና ተጽዕኖ ለመቀልበስ፣ እልፍ ሲል ደግሞ አውሮፓን የእሷና የራሷ ሸሪክ ብቻ የማድረግ ዝግጅትን በማርሻል ፕላን አማካኝነት እውን እንዳደረገች፣ ዛሬም እንሆ ከ70 ዓመታት በኋላ ኢትዮጵያን ከቻይና የማላቀቁ ተፍተፍ ፈጣን መዘውር ውስጥ ገብቷል። በቅርቡ እንኳ የውጭ ጉዳይ ሚኒስትሩ ማይክ ፖምፔዮ በጥቁር አፍሪካ የመጀመሪያ ሆኖ የተቆጠረላቸውን ጉብኝት ከጠቅላይ ሚኒስትር አብይ ጋር አድርገዋል። እውነት ነው ይላል ጸሐፊው ኦብሪ ኸርቢ። እውነት ነው፣ ምስጋና ትንሽ ሳንቲም ብቻ ለሚጠይቀው እልፍ አእላፍ ለሆነው የቻይና ጨርቃጨርቅ ሰራተኛ ይሁንና እስከ ቅርብ ጊዜ ድረስ የዓለምን ኤክስፖርት ተቆጣጥረውት ቆይተዋል። ከ3 አስርተ ዓመታት በፊት ከእጅ ወደ አፍ ብቻ ይኖር የነበረ ህዝብ ዛሬ ባለ ግሩም ቪላ ቤት፣ ባለ ጥሩ አውቶሞቢል፣ የግል መኪና፣ አልፎ ተርፎም የዓለምን ቅንጡ ቦታዎች በቱሪስትነት እየተጋፋ ዶላሩን የሚበትን በሚሊዮን የሚቆጠር ህዝብ ተፈጥሯል። ይህ መልካም ዕድል ዛሬ ደግሞ የኢትዮጵያን ደጆች እያንኳኳ ይገኛል። በእርግጥ ኢትዮጵያ ውስጥ የተሰማራ አንድ የጨርቃጨርቅ ኩባንያ በነፍስ ወከፍ አንድ ሰራተኛ በዓመት የሚያመርተው ምርት ተሽጦ የሚያስገኘው ገቢ 14,180 ዶላር ነው። ይህ ቁጥር ከህንድ አምራቾች በግማሽ ያነሰ ነው። 46,420 ዶላር ከሚያስገኘው ጎረቤት ኬንያ አንጻር እየታየ እንደሆነ ደግሞ በጣም አነስተኛ ነው። በማርሻል ፕላን አሜሪካኖች ለአውሮፓውያን የሰጡትን technical assistance፣ የክህሎት ስልጠና ዛሬ ኢትዮጵያ ላይ በመድገም productive ምርት ማሳደግን ይመክረናል። ሌላው የኢትዮጵያውያኑ 21ኛው ክፍለ ዘመን መጫወቻ ካርታ ደግሞ ተፈጥሯዊ፣ ታሪካዊና ሃይማኖታዊ የቱሪስት መስህቦቿ ናቸው። መዋለ ንዋይ ሲፈስባቸው እና ምርጥ world class marketing፣ በዓለም አቀፍ ደረጃ የማስተዋወቅ ስራ ሲሰራባቸው ዓለም አቀፍ ቱሪስቶችን የማሰለፍ አቅም አላቸው። ኦብሪ ኸርቢ አፍዝ አደንግዝ ሙያዊ ትንተናውን ቀጥሏል። አውሮፓውያኑ ከአውዳሚው ሁለተኛ ዓለም ጦርነት በኋላ የተጋረጠባቸውን የውጭ ምንዛሬ እጥረት በማርሻል ፕላን አማካኝነት የተወጡበትን ብልሃት ዛሬም ኢትዮጵያ ላይ አሜሪካኖቹ እንዲደግሙት እያስታወሰ ይገኛል። እንግዲህ እስካሁን ከላይ ያደመጥናቸው ጉዳዮች ሁሉ እውን እንዲሆኑ የኢትዮጵያ መንግስት የግሉን የቤት ስራ መስራት ይጠበቅበታል። ሰላምን የማስጠበቅ የቤት ስራ፣ የህግ የበላይነትን የማስከበር የቤት ስራ። እነዚህ የቤት ስራዎች መሰራታቸው ሲረጋገጥ በእርግጥ 21ኛው ክፍለ ዘመን የኢትዮጵያውያኖቹ መሆኑ ይረጋገጣል። መጪው ጊዜ ብሩህ ነው ለኢትዮጵያውያኑ። ወንድራድ ኤስ ወርቅነህ ከ US አሜሪካ። ቀጣይ ስራ እንዲደርሱት subscribe ያድርጉ። አመሰግናለሁ።